ፕሬዝዳንት ኢሳያስና ጠቅላይ ሚኒስትር አብይ አህመድ ግንኙነት መሀል የገባው ንፋስ ላይ ተጨማሪ አንድ ክፍተትም ብቅ ብሏል። ነገርየው የትላንቱ የጠቅላዩና የሚኒስትሮቻቸው ውሳኔ ነው። ኢሳያስ በአንድም ይሁን በሌላ መልኩ የኢትዮጵያ ጉዳይ ይመለከተኛል ባይ ናቸው። በተለይ ደግሞ ጉዳዩ ከህወሓት ጋር በተያያዘ የፕሬዝዳንቱ ጆሮ በደንብ ቀና ብሎ ነው የሚቆመው። ኤርትራ ከኢትዮጵያ ከተነጠለች 3 አስርት ዓመታትን ብታስቆጥርም ሁለቱ ሀገራት ተለያይቶ የሚለያዩ አልሆኑም። ኢትዮጵያና ኤርትራ እንደ ኢትዮጵያና ሱዳን ወይም ኢትዮጵያና ኬንያ አይደሉም። ሁለቱ ሀገራት ከሌሎች ጎረቤቶቻቸው በተለየ ሁኔታ የህዝባቸው የጋራ ትስስር፣ ባህል፣ የስነ ልቦና ትስስርና ሌሎች በቃላት ጭምር ሊገለጹ የማይችሉ ተመሳስሎሾች ለየት ያደርጓቸዋል። እናም እነዚህ ሁኔታዎች በሁለቱ ህዝቦች መካከል ያለውን ግንኙነት በመንግስታት ግንኙነት ብቻ የሚገደብ እንዳይሆን አድርጎታል። የተሰመረው የድንበርና የመንግስታት ልዩነት የሚለያየው ህዝብም አልሆነም። ይህ ሁለቱ መንግስታት ወይም ህዝቦች ስለፈለጉትና ስላልፈለጉት የሆነና የሚሆን ሳይሆን የነበረ በመሆኑ የሚቀጥል ነው። እናም የመንግስታቱ ጠብ ሁለቱ ሀገራት ተለያይተው ቆርጦላቸው እንዳይቀሩ ያደረጋቸውም የሆነው። በዚህ መሃል ደግሞ ኢሳያስ አሉ። በሌላ አቅጣጫ ህወሓት አለ። ሶስተኛው አካል የኢትዮጵያ መንግስት ነው። ሶስቱም አካላት በትግራይ ወይም በሰሜኑ ጦርነት ደም ተቃብተዋል። ምዕራፉ አሁንም ቢሆን ጥንቅቅ ብሎ የተዘጋ አይደለም። ኢሳያስ ከኢትዮጵያ ጋር በድንበር ይገባኛል ጥያቄ ተዋግተዋል። ከዚያም የሰሜኑን ጦርነት ተከትሎ ከፌዴራሉ መንግስት ጎን ሆነው ጦራቸውን በማሰለፍ ህወሓትን ወግተዋል። በጊዜው ኢሳያስ ጦራቸውን አሰልፈው ከህወሓት ጋር ሲዋጉ ሶስት ምክንያቶችን ታሳቢ አድርገው እንደሆነ ነው በተደጋጋሚ ሲነገር የነበረው። የመጀመሪያውና ዋነኛው በድንበር ይገባኛል ጥያቄው በተፈጠረው ጦርነትና በዓለም አቀፍ የግልግል ዳኝነት የተፈረደላቸውንና ለዓመታት በኢትዮጵያ እጅ የነበረችውን ባድሜን በግርግር እጃቸው ማስገባት ነበር። አሳክተዋል። ዛሬ ባድሜ በኤርትራ ጦር እጅ ናት። ነገር ግን አሁንም ምዕራፉ እንዳልተዘጋ ግን ልብ ማለቱ አስፈላጊ ነው። በሁለተኛ ደረጃ ፕሬዚዳንት ኢሳያስ ጦራቸውን ወደ ትግራይ ሲያዘምቱ ማሳካት የፈለጉት ነጥብ ህወሓትን ጠቅልሎ ለአንዴና ለመጨረሻ ጊዜ ከምድረ ገጽ ማጥፋት ነበር። በዚህም መሪዎቹን በጦርነት አስወግደው ድርጅቱን በመበታተን ተመልሶ እንዳያንሰራራ ማድረግ ነበር። ይሄኛው የፕሬዚዳንት ኢሳያስ ጥግ የያዘ አቋም አልተሳካም። ህወሓት በጊዜው ምንም እንኳን በመጨረሻ አቅም እያነሰው በጦርነቱ መቀሌን ሳይቀር የመነጠቅ ጫፍ ላይ ደርሶ የነበረ ቢሆንም የአሜሪካ መንግስት ባደረሰው ከባድ የሆነ ዲፕሎማሲያዊ ጫና ጦርነቱ በድንገት ባለበት ቆሞ ጉዳዩ ወደ ደቡብ አፍሪካ ፕሪቶሪያ እንዲያመራ ተደርጓል። እዚህ ነጥብ ላይ ነበር የኢትዮጵያ መንግስትና የፕሬዚዳንት ኢሳያስ የፖለቲካ ልዩነት አንድ ብላ የጀመረችው። ፕሬዚዳንት ኢሳያስ አብቅቶለታል፣ game over ያሉት ህወሓት በፕሪቶሪያው ስምምነት አፈር ልሶ ሲነሳ ተመለከቱ። እናም ኢሳያስ ወደ ጦርነቱ ሲገቡ ካቀዷቸው የመዳረሻ ግቦች መካከል አንዱ ከሸፈ። መክሸፉን ብቻ ሳይሆን ከጠቅላይ ሚኒስትር አብይ አህመድ ጋርም ቅድመ ጦርነት የነበረው የሞቀ ግንኙነት ነፋስ እንዲገባበትም ሆነ። ሶስተኛ፣ ኢሳያስን ወደ ትግራይ ጦር አሰብቆ ያስገባቸው ለዓመታት የተከማቸው በቀል ነው። ፕሬዚዳንቱ ህወሓት ወይም በአቶ መለስ ዜናዊ አመራርና መንግስት ወቅት ኤርትራ በብዙ መልኩ እንድትጎዳ ተደርጓል የሚል አረዳድ አላቸው። ኤርትራ ማዕቀብ እንዲጣልባት፣ ህዝቡ ሀገር ጥሎ ተሰዳጅ እንዲሆንና በኢኮኖሚም እንድትደቅ የህወሓት ሰዎች ከምዕራባውያን ጋር አብረውና ተባብረው ይህንን አድርገዋል ብለውም ኢሳያስ ያስባሉ። ቂም ቋጠራው በዚያ አያበቃም። በድንበር ጦርነት ወቅትም የኤርትራ ጦር ወደ መሀል ኤርትራ ሲገፋ በኤርትራ ላይ ሆን ተብሎ ለማውደም ተሰርቷል የሚለውም ቅሬታ በኤርትራ ባለስልጣናት በኩል አለ። እነዚህ ሶስት ምክንያቶች ተያይዘው አጋጣሚውን ለመጠቀም ፕሬዝዳንቱ ሂሳባቸውን በመስራትም ነበር በጊዜው የትግራይ ጦርነት ጦራቸውን ግባ በለው ብሎ እንዳሰለፉ የሚነገረው። እናም በጊዜው በህወሓትም ሆነ በምዕራባውያኑ ሚዲያዎች እንደዚሁም በሰብአዊ መብት ተሟጋቾቻቸው በኩል ሲወጡ የነበሩት መረጃዎች የኤርትራ ሰራዊት በትግራይ በተሰማራበት ወቅት ከባድ ጉዳትን ማድረሱን ነው። የደረሰው ሰብአዊም ሆነ የንብረት ጉዳት የተከማቸው የበቀል ነጸብራቅ መሆኑ ነው። ሶስተኛው ግብ ተብሎ የሚወሰደው ነው። በዚህ የበቀል አጸፋዊ እርምጃ የኤርትራ ባለስልጣናት ምን ያህል ስኬትን አገኘን እንዳሉ የታወቀ ነገር የለም። እስካሁን በስኬትነት የተረጋገጠው የባድሜን ወደ ኤርትራ ግዛት የመቀላቀሉ ጉዳይ ነው። ይህም ቢሆን አንዱ በኃይል ሲወስድና ሌላው ሲያስመልስ ነገሮች በጦርነት አዙሪት የሚቀጥሉ በመሆናቸው የሁለቱን ሀገራት ድንበር በማካለል ሰላማዊ በሆነ መንገድ ብቻ የመጨረሻው መቋጫ ምዕራፍ ማግኘት ግድ የሚለው ነው። አሁን ኢሳያስ ጦር ሰብቆ በትግራዩ ጦርነት ከተሳተፉባቸው ምክንያቶች መካከል አንዱ የሆነውና ህወሓትን ማጥፋት የሚለው ጉዳይ ካለመሳካቱን ባለፈ በትላንትናው ዕለት በሚኒስትሮች ምክር ቤት የተላለፈው ህወሓትን ህጋዊ ፓርቲ የሚያደርገው ረቂቅ ህግ ደግሞ ፕሬዚዳንት ኢሳያስን ክፉኛ የሚያስከፋና ከጠቅላይ ሚኒስትር አብይ አህመድ መንግስት ጋር ያላቸውንም ልዩነት የበለጠ የሚያሰፋው ነው የሚታየው። ለቀደመው የሁለቱ መንግስታት ልዩነት ተደርጎ የሚወሰደው የፕሪቶሪያው ስምምነት ነው። በዚህ ስምምነት ምንም በማይታበል መልኩ ህወሓት በጦርነት ተሸንፎ በድርድር ድኗል። የፕሪቶሪያው ስምምነት ያበቃለትን ህወሓት መልሶ በህልውናው እንዲቀጥል ያደረገ ነው። በትላንትናው ዕለት በሚኒስትሮች ምክር ቤት የወጣው አዲስ ህግ ደግሞ ህወሓትን ወደ ህጋዊ እውቅናው ሊመልሰው የሚያስችለውና የህወሓት ሳልሳዊ ልደት ያስባለ ነው። እዚች ጋር ነው አይቀሬዋ የኢሳያስ ተጨማሪ የፖለቲካ ኩርፊያ ብቅ የምትለው። እሳቸው የሚጠሉት ህወሓት በጦርነቱም በፖለቲካውም እንደዚሁም በህጉ አቅጣጫም ከአንድም ሶስት ጊዜ ደጋግሞና ደጋግሞ የፖለቲካ ዳግም ውልደት ውስጥ እየገባ ነው። በቀደመው ፓርቲዎችን በሚመለከተው ህግ መሰረት አንድ በምርጫ ቦርድ ተመዝግቦ በሰላማዊ መንገድ ሲንቀሳቀስ የነበረ ፓርቲ ነፍጥ አንስቶ ማዕከላዊ መንግስቱን ከወጋ ህጋዊ ፓርቲ ሆኖ የመቀጠሉ ጉዳይ እዚያ ላይ ያበቃል። ከዚያ በኋላ ፓርቲው ወደ ሰላማዊ መንገዱ ቢመለስ ህጋዊ ፓርቲ ሆኖ የሚቀጥለው ከዜሮ በመጀመር እንደ አዲስ ፓርቲ ሲመዘገብ ብቻ ነው።
ይህ የተቀመጠው በህጉ ላይ ነው። የቀድሞ የምርጫ ቦርድ ሰብሳቢ ወይዘሪት ብርቱካን ሚደቅሳ ይህንን ህግ አጣቅሰው ህወሓትን ሳይረፍድብህ በአዲስ መልኩ ተመዝገብ፣ እስካሁን ባለው ሁኔታ ቦርዳችን እንደ አንድ ህጋዊ ፓርቲ አያውቅህም ሲሉም ነበር ምላሻቸውን የሰጡት። የህወሓት ሰዎች በዚህ የወይዘሪት ብርቱካን ደብዳቤ ክፉኛ ነበር የተናደዱት። በመሃል ገብቶ ጉዳዩን እንመለከተዋለን ሲሉም ያረጋጉት ጠቅላይ ሚኒስትር አብይ አህመድ ነበሩ። በዚሁ መሰረትም ህወሓት በቀደመው ህግ መሰረት ህጋዊ ፓርቲ ሆኖ ለመቀጠል ሊያሟላቸው የሚገቡ ግዴታዎች ቀሪ ተደርገውለት በህልውናው እንዲቀጥል ሊያደርገው የሚችለው ህግ በሚኒስትሮች ምክር ቤት ጸድቆለታል። ህጉ ህግ ሆኖ ተፈጻሚነት የሚኖረው በፓርላማው ሲጸድቅ በመሆኑም የሚኒስትሮች ምክር ቤት ወደዚያው መርቶታል። የፕሬዝዳንት ኢሳያስ አንድ ተጨማሪ የፖለቲካ ቅያሜን ብቅ የሚለው እዚሁ ጋር ነው። ፕሬዝዳንቱ ተቀይሜያለሁ ብለው በይፋ የእሳቸውና መንግስታቸውን ሀሳብ ባይገልጹም ከነበሩት ሁኔታዎች አንጻር ወደ ኋላ መለስ ብለው ሲታዩ ሀቁ ከዚህ የተለየ ሊሆን የሚችል አይደለም። ህወሓት ለእሳቸውና መንግስታቸው በአንድም ይሁን በሌላ መልኩ ደመኛ ጠላታቸው ነው። በተገላቢጦሹ ህወሓትም ቢሆን የኢሳያስን መንግስት ቀንደኛ ሊባል የሚችል ጠላት ነው። ሁለቱም ካብ ለካብ የሚፈላለጉ ታሪካዊ ጠላቶች ናቸው። ለኢሳያስ አሁን ሌላኛው ስጋት የህወሓት ጦር ዛሬም ድረስ ከነትጥቁ መቀመጡ ነው። ሰውየው ጠርጣራ ናቸው። በማናቸው ሁኔታ ምን ሊከሰት እንደሚችል አይታወቅም በሚል በርከት ያለ የጦር አቅማቸውን በአስመራ ደቡባዊ አቅጣጫ ባሉት የኢትዮ ኤርትራ ድንበር ላይ ያጠናከሩ መሆኑ ይነገራል። ህወሓት እሳቸውን ለቅያሜ ባበቃው የፕሪቶሪያው ስምምነት የፖለቲካ ትንሳኤውን ከማግኘት ባለፈ በትላንትናው ዕለት ደግሞ ወደ ህጋዊ የፖለቲካ ሰውነት ሊረማመድበት የሚያስችለውን መንገድ እንዲጠርቅለት ተደርጓል። ይህ ለህወሓት ዳግማዊ ልደት ሳልሳዊ ትንሳኤም ነው። እናም ኢሳያስ እንዳሰቡት ህወሓት ያበቃለት መቃብር ገብቶ ምዕራፉ የተዘጋ ፓርቲ መሆን አልቻለም። በአንድም ይሁን በሌላ መልኩ በህልውናው ቀጥሏል። ከማንም በላይ ለህወሓት በህይወት መቀጠል የአንበሳውን ድርሻ ሊይዝ የሚችለው የባይደን አስተዳደር ነው። የባይደን አስተዳደር ቀደም ብሎ ከጦርነቱ ጋር በተያያዘ የኢትዮጵያ መንግስት ጦርነቱ እንዲቆም አድርጎ ወደ ድርድር እንዲገባ ለማድረግ ያላደረገው ጥረት የለም። በዲፕሎማሲውም በፖለቲካውም ሆነ በኢኮኖሚው ቀላል የማይባሉ ጫናዎችን በኢትዮጵያ መንግስት ላይ አሳርፏል። የአሜሪካ መንግስት ከነ አጠቃላዩ የህወሓትን በህልውና መቆየት ብቻ ሳይሆን የጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መምጣትን ተከትሎ አዲሱን የኢትዮ ኤርትራ ግንኙነት ሲያዩት የነበረው በተለይ የሁለቱን መሪዎች ግንኙነት በተወሰነ ደረጃም ቢሆን በጥርጣሬ ውስጥ ሆነው በበጎነት የተመለከቱት አንድ የተስፋፋ ቀዳዳም ነበር። በሁለቱ ሀገራት ግንኙነት መሃል ኢሳያስ ወደ ምዕራቡ ዓለም ጎራ ልባቸውን አራርተው ቢመለሱ የሚል የጉም ተስፋ ነበር። ኢሳያስ ቀላል ሰው አይደሉም። ምዕራቡን ዓለም እንደ አባ ጨጓሬ ነው የሚመለከቱት። ይኮሰኩሳቸዋል። በማናቸውም ሁኔታ አይመቻቸውም። እናም ከ5 ዓመት በፊት በነበረው የኢትዮ ኤርትራ አዲሱ ግንኙነት በኢትዮጵያ በኩል ኢሳያስን አጥምዶ ወደ ምዕራቡ ጎራ ወስዶ ለማጥመቅ የተደረገው ሙከራ አልተሳካም። ኢሳያስን የረጅም ጊዜ አሜሪካ ወዳጅ በሆነ ህወሓት ላይ ጦር መስበቃቸው ደግሞ ነገሩን ያበቃለት አደረገው። በዚህ ወቅት ነበር የፕሬዝዳንት ኢሳያስና የጠቅላይ ሚኒስትር አብይ አህመድ ፖለቲካዊ ግንኙነት ከይፋዊ ይልቅ ሚስጥራዊነትን የተላበሰ እንዲሆን ያደረገው። ከኢትዮ ኤርትራ የ20 ዓመታት ኩርፊያ በኋላ የሁለቱ ሀገራት ግንኙነት በአዲስ መልክ ቅኝት ውስጥ በገባበት ማግስት ነበር የትግራይ ጦርነት ፈንድቶ ኤርትራን በዚሁ ጦርነት ውስጥ ገብታ አዲስ የፖለቲካ ጥልፍልፎች ተፈጠረ። በትግራዩ በአጠቃላይ ሰሜኑ ጦርነት የኢትዮ ኤርትራ ግንኙነት ከግልጽነት ይህ ነው ብሎ ተለይቶ ወዳልተቀመጠ አዲስ ምስጢራዊ የግንኙነት ሂደት ውስጥ ከቶታል ማለት ይቻላል። የኢትዮጵያና የኤርትራ ግንኙነት ከግልጽነት ወደ ስውር ምስጢራዊ ሂደት ውስጥ እንዲገባ ያደረገው የምዕራባውያኑ ኃይሎች በተለይም አሜሪካ ኢሳያስና ኤርትራን የሚያዩበት መነጽር የጠላትነት መነጽር በመሆኑ ነው። የኢሳያስ በፖለቲካ ንስሐ ወደ ምዕራባውያኑ ጎራ ለመመለስ ሲረጋገጥ ጠቅላይ ሚኒስትር አብይ አህመድ ከፕሬዚዳንት ኢሳያስ ጋር የፈጠሩት ባልንጀርነት በምዕራባውያኑ በኩል አልተወደደም። ያን ጊዜ የዛሬ 5 ዓመት ከ20 ዓመታት የድንበር መዘጋት በኋላ ሁለቱ ሀገራት ሰላም ሲያወርዱ በነበረው የመሪዎቹ የፖለቲካ የጫጉላ ሽርሽር ምዕራባውያኑ ሀገራት አጋጣሚ የተዘጋውን የኤርትራን በር ያስከፍትልናል፣ የኢሳያስን ባህሪ ቀስ በቀስ እየተስተካከለ ይሄዳል የሚል የጸና እምነት ነበራቸው። በዚህም በሁለቱ ሀገራት ሰላም መውረድ ደስታችን እጥፍ ድርብ ነው በማለት ነበር። ከዚሁ ጋር በተያያዘ ለጠቅላይ ሚኒስትር አብይ አህመድ የኖቤል ሽልማትን እስከ ማበርከት የደረሱት። ነገር ግን ፕሬዝዳንት ኢሳያስን በማባበልም በማግባባትም ሆነ በሌላ መንገድ ወደ ምዕራባውያን ጎራ መመለስ እንደማይቻል ከተረጋገጠ በኋላ ጠቅላይ ሚኒስትር አብይ አህመድ ከኢሳያስ ጋር የነበራቸውን ወዳጃዊ ግንኙነት ለዘብና ቀዝቀዝም እንዲያደርጉ የመጋረጃ ጀርባ ጫናው ሲደረግባቸው ነበር። ኢሳያስ በትግራይ ጦርነት ጦራቸውን ማሳተፋቸው ግን ሁሉንም ነገር ቀያየረው። እናም በጥቂቱም ቢሆን በኢትዮጵያ በኩል ወደ እኛ ጎራ ይመለሳሉ ብሎ ኢሳያስን የጠበቁት ምዕራባውያኑ ነገሩ ፈጽሞ እንደማይሆን ሲገባቸው ከትግራይ ጦርነት ጋር በተያያዘም ከቀደመው ጊዜ በላይ ማዕቀብ በትራቸውን አበረቱባቸው። እናም በትሩ ዛሬም ድረስ በርትቶ እንደቀጠለ ነው።